Surprise አለን ዛሬ ለጆም እንጫወታለን።
በባህሪው ስጦታ ቀን።
የስጦታ
እኮ የሚሰጥም ድንገት ካለ አካውንቴንም ይጻፍ።
እሺ ሙጂ please።
1039 54 689።
በቃ በቃ በቃ። ችግር በቃ አንተ ምንም ሀሳብም የለብህም። እኛ የዓመት በዓል ወጪ ምን ቤተሰብ እንትን አንተ ምንድን ነው ይታረዳል አይታረድም? መጀመሪያውን ውጪ የሚያድርበት ጊዜ አሁን ነው ታውቃለህ አይደል? በቃ በጉ ይገባል፣ ቤታ ቤት ይለቃል።
በግ ገዝቶ መጣና እና ከማድረግ ትንሽ ትንሽ እንትን ብሎ ተጎራውቶ ከዛ በኋላ በግ ገዛው ና ወጣ ብላ ከዛ አየቻት ዶሮ ገዝቶ
ውሰዳት እያለኝ ማለት ነው። ሳራ ስግጣት እያለኝ ማለት ነው። ራሷን ነጭታ ነጭታ ቁም ነገር እመቤቴ።
አነር ነው እንዴ? እናቴ በጣም ነው የምወድሽ። እንደዚህ አይነት ሰው እንደሆን ስለረዳሽኝ፣ ስላገዝሽኝ፣ ብዙ ነገሮችን ችለሽ ለዚህ እንደበቃ ስላደረግሽኝ በጣም አመሰግናለሁ። እግዚአብሔር እድሜና ጤና ይስጥ።
እናቴን እኔ በእንትን ላይ ብቻ ትበስኝ ነበር።
ከዚያ ጥበብ ከዚያ
አለ ለካ። እንኳን ነው ለማንም
እንኳን አደረሳችሁ።
በእውነት እንኳን አደረሰ።
እንኳን ለዚህ ቀን አደረሳችሁ እናንተ።
አዎ።
የጊዜ ፖድካስት ቤተሰቦች።
በጣም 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 ገና በጣም ወዶ ባሉ ያንተም ደግሞ ቆንጆ
አዎ።
እሱ ነው የሚኖረው ሁሉንም።
ከእኛ
እኔ ጥምቀት
ገና ብዙ
ደስ ይለኛል፣ ግን ጥምቀትን በጣም
ጥምቀት ስለሌለ
ጥምቀት ያበደ ነው። 3 ቀንም ነው።
እንኳን አደረሳችሁ ጊዜ ፖድካስቶች
ይላችኋል።
እንኳን አደረሳችሁ። እንግዲህ ለገና በዓል እንኳን አደረሳችሁ ሁላችሁንም። እኛ አራት እንሆንም ከእናንተ ጋር ግን አምስት ነንና ሁላችሁም በየቤታችሁ እንኳን አደረሳችሁ ማለት እንወዳለን።
አምስት።
ገና በዓል ከጊዜ ፖድካስት ጋር
For the first time ይለዋል ፈረንጅ።
የመጀመሪያ ዓመት በዓል።
አዎ።
እንዲህ ሽክ ብለን እንዲህ ሽክ ያደረገን
አዎ። ብራችን ነው። ምንም ነገር
ኪሳችን
ገንዘብ ነው። ግን ስፖንሰር ማድረግ የሚፈልጉ ሰዎች ደግሞ
በጥምቀት አለ።
ከከተራ ጀምሮ sponsorship እንቀበላለን።
ምንም ችግር የለም፣ እንቀበላለን። እናመጣለን።
እንሸኛቸዋል። ችግር የለም። 3 ቀን ስላለ ምንም ችግር የለም።
እናበቃቀዋለን። እንግዲህ በጣም አስቸጋሪ ሁኔታ የሆነው ከበዓሉ በፊት የመሬት መንቀጥቀጡ ነው።
ኧረ እኔ ቢያንስ እኔ ደግሞ ስንት idea ሰብስቤ ነበረ።
ደርሰህ ነበር?
እኔ አንዴ
ትክክለኛ መስሚያ ድፍን የሚባለው እኮ
አንዴማ ላይ እኔ እግዚአብሔር አንዴማ አጋጥሞኛል።
እዚህ ነበር አንተ አጋጥሞህ?
እና ተነሳ አይደል እንዴ?
ቁም ነገር ነው።
እኔማ የተነሳሁኝ ነው።
ማታ 10 ሰዓት ነው።
9:53 እኔ ተነሳሁኝ። በቃ ከዛ እንደተነሳሁ ነው የመጣሁት። ወጣሁ ውጭ ላይ የሆነ የሰበሰብኩት idea ነበር። ሳልናገረው አልሞትም ብዬ ነው።
አፋር ነው እንዴ የምንኖረው ሌሊት?
ይሄ ነው ችግር። በቃ አንተ ምንም ሀሳብም የለብህም። እኛ የዓመት በዓል ወጪ ምን ቤተሰብ እንትን አንተ ምንድን ነው ይታረዳል አይታረድም?
ወጪ ምናምን የሸፋፈነ እኮ ነው ደልቶት የሚተኛው። አንተ አሁን በዓሉን በድጋሚ በቲማቲም ነው በሽሮ ነው
ማየው እንኳን አደረሰ ነው።
ጋት
አይን አረንጓዴ ነው የሚመቸው።
ሲጀመር አሁን ውጭ የሚያድርበት ጊዜ አሁን ነው ታውቃለህ ጆዬ። በቃ በጉ ይገባል፣ መኝታ ቤት ይለቃል።
እንዴ እና ላለቀ ነው እንዴ?
እዚሁ ደር እናቴ እንዳትሄድ
ላለቀ እቤት ራሱ ቢያዩ ይለቃሉ። እንደዛ ነገርማ ግድ ነው።
ግን የመሬት መንቀጥቀጥ በጉ
ይገባዋል፣ የዘንድሮ በግ ይገባዋል። እናቴ ምን ችግር አለ?
መሬት መንቀጥቀጡን ግን እኔ ይኸው እግዚአብሔርን ከመጀመሪያ ጀምሮ አንድም ቀን አጋጥሞኝ አያውቅም።
እኔማ አጋጥሞኛል።
የመጀመሪያን ቀን ፎቅ እዛ አያት ነበርኩ። አያት ተንቀጠቀጠ የተባለ ጊዜ የሆነ ጊዜም እንደዚህ ነው። አሁን የትላንቱ አሁን እኔ ምንም አልሰማሁም።
ኧረ ወጣ ማር ነበር የትናንቱ የሌል
እኔ እንደ ታመመ ነገር ነበረ፣ ግን ሰው ላምፑ እንዲህ
በቃ
ኧረ
እኔ ግን
ተነስ ነው ያለኝ።
አይ
ተነስ ንስሓ ግባ።
እንደ ሀገር ንስሐ ያስፈልገናል።
ብሎክ አንድ ላይ ብቻ ነው እንደዚሁ ነው።
ለምን አጠራቸውም?
Maybe የእናንተ ኮንትራክተር ምርጥ የሆነ
የምር ነገራቸው ጠንከር ያለ
አልቀሸበም የእናንተ
ግን ዛሬ ከመሬት መንቀጥቀጡ ባሻገር የምናወራው ትልቅ issue አለ። በዓል እስከመሆኑ መጠን ዛሬ ግን የምንወያይበት ሀሳባችን በእኛ በኢትዮጵያዎች ባህል በጣም ብዙ ነገሮች አሉ። በዓል ሲደርስ የሚደረጉ የቤተሰብ ጭንቀት አለ፣ የበጉ የዶሮ ውድነት አለ። ብዙ ሰው እየፈለገ ማያደርገው ማረድ እየፈለገ አያርድም። ስንት ነገር
ለምን አቤልን ታየዋለህ?
በፍላሽ የተከፈተ የዶሮ
አቤልን ለምን ታየዋለህ?
እኔ ጭናለሁ እኮ የበግ ድምፅ ነው የሚለው።
የበግ ድምፅ
እሱ አለ። ልጆች በዓል ሲመጣ ቤተሰቦች ልብስ ግዙ፣ ጫማ ግዙ፣ ጭንቀት ነው
ለምን የኩበቱ ሽታ ጠፋ?
እኮ ለምን እንደዚህ
ዘንድሮ ቅቤ አይነጠርም ወይ?
ወይ
በጣም ስቃይ ነው። ግን እኔ ከበዓል ማለት ነው አሁን ከሚደብረኝ ሳነሳው እናታችን በቃ ምን ታደርግ ነበር? ሌሊት ነው በቃ ዶሮ በጣም ነው የሚደብረኝ። እና ሁሌ ነው የምትሰሪው በቃ ለእኛ ሆድ ደግሞ ዝም ብለሽ ስጋ ነገር አድርገሽ
በውስጥህ ግን
በሰራችው በውስጥ
እሷ ደግሞ የምትለው ከሰው እንዳታንሱ ምናምን ነገር ነው። እና ያ ነገር ልክ ነው ብዬ አላስብም። ከዚህ ስንጀምር የእናቶች ቀኑን ሙሉ በቃ ቆርተው ከዛ ማታ ደግሞ የሚተኙት 10 ሰዓት ምናምን። ከዛ በኋላ በጣም የሚያስጠላው ነገር ሲነጋ ከቤት በኋላ ይነሳሉ ወይም አበላልተው ቁርሱን ያገኛሉ።
በቃ ደክሟል።
ከዛ በዓሉን አያውቁትም እነሱ ለልጆች ለበዓል ምናምን ሲሯሯጡ ነው። እና እሱ በዓል በጣም
አንዳንዴ ጭሱ ምናምን ራሱ አንዳንዴ ያደካክምሃል።
እንደ ድንገት
እኔ አሁን የሆነ በዓል በቃ ተጮርበ
እንግዳ ደግሞ ያልታሰበ ምናምን ይመጣል እንተኛለን ብሎ ሲያስቡ ጠዋት ምናምን አስበው በዛ መደከም እንትናቸው
ምኑ ነው በዓል ለእናቶች?
ሀበሻ ራሱ አይለብሱም። በቃ ሀበሻ ልብስ ራሱ አይለብሱም። ሳይለብሱ በቃ ዝም ብሎ ታንጎራደው ምናምን በቃ እኔ ታሪክ
በዓል ለወንዱ ነው። እውነት እውነት
በዓል
ከፍተኛ ነገር ማድረግ ነው።
በወጪው በኩልም ያው ወንዱ ቢጎዳ ግን የበዓሉ ቀን ቢያንስ ይካሳል።
አሁን ዳጊ ገብቷል። ከዚህ በኋላ ዳጊ እግሩን ሰቅሎ ይበላል።
ቅልጥም ነው። ወይኔ ድሮ እንደዚህ እቺ ቅልጥም Tom and Jerry ላይ እያየሁ ነው እንዲህ መቼ ነው የማደርገው?
እስከዛሬ አላደረክም?
አንድ ቀን ተሰጥቶኛል።
ፈረሰኛ ነው
እግሩን ነው እንጂ።
አይ ያኛው
እግሩ።
Tom and Tom ነው አይኔ ላይ የሚመጣው በቃ ሲያደርገው
ግን እኮ ቶም እኮ የዶሮ አይደለም።
የአጋዘን ነው
አይ የሚዳቆ ነው።
መቅኔው
መቅኔ።
ተግጦ ይሰጣል።
በጣም
በዘመዘመ ውጪ ላይ
በጣም
ከዛ እንደ ድንገት ወይ የሆነ ትልቅ ሰው ከመጣ እስኪ በማንኪያ ብሎ
ብድግ
እያየው ዋጥ
ደግሞ ተያይዞ ነው የሚወጣው ሙሉ።
አንዴ ጫፏን ብሎ ሲያደርግልህ
ለምን አገባው?
አለቀ። ጠልተህ ነው የምትቀረው። በቃ ያን ሰውዬ ጠልተኸው ትኖራለህ።
ኧረ ጠሏል።
እና በጣም በዓል እኔ የደበረኝ የእናቶች ነው። ልጅ እያለ ደግሞ በቃ አዲስ ልብስ ይገዛልሃል። እኔ አሁን አድርጌ ተኝቼ አውቃለሁ።
የሆነ
አዎ
እኔም አድርጌ ተኝቼ ባላውቅም ግን እስኪነጋ በጣም ነበረ የምቸኩለው።
አጠገብ አድርገህ
በቃ አያቴ ጋር ነበር ሁሌ በቃ ካደርኩኝ ቤትም በቃ በጠዋት አያታችን ጋር እኔ ቤት ብዙም አላውቀውም እና በቃ እዛ እስክሄድ እስካረገው በቃ እዛም ደግሞ በቃ ብዙ cousin ኦች ምናምን ምናምን አሉ። በቃ በጣም ነበር የምጓጓው። በቃ
እንደዛ ነው። ልጅ እያለህ ነው ዓመት በዓል። ካደግክ በኋላ እኔ አሁን ብዙም አይመቸኝም። ድሮ ግን በቃ አዲስ ይገዛልሃል፣ አጠገብህ ወይ አድርገው ትተኛለህ ምናምን ማለት እንደዛን ቀን የሚረዝም ሌሊት የለም
አሁንማ ማን ይገዛልሃል? ራስን ካልገዛ
በየሰዓቱ እኮ ትነሳለህ እኮ ከእንቅልፍ በየሰዓቱ
እንጂ እኔ አንድ
በየሰዓቱ።
በየሰዓቱ 8 ሰዓት ትነሳና
ሌሊት ከእንቅልፌ ተነስቼ እኮ
8:30 ትነሳ በጣም ከባድ ነው።
9 ሰዓት ተኩልም ልትነሳ ትችላለህ። 9
ሌሊት ተነስቼ አላውቅም። ግን የዓመት በዓል ቀን በቃ ይቀሰቅሳል።
ራሱ ድባቡ እኮ ነው።
ቤተክርስቲያን ምናምን ደግሞ ያደርክ ቀን ምናምን ምናምን እነ ድንገት ካደርኩ ምናምን ማለት ይቅር ይበለኝና መስለም ነው የሚሆነኝ።
የእንትን ጊዜ የፋሲካ ጊዜ ነው።
ባለ ልብሱን ሄዶ ለማየት
አለ የለም።
የሚወስዱብህ ምናምን የምትከለከል ይመስልና በቃ ይነጋል። በዛ ላይ እዛ ቆም ነው ምናምን በቃ ከዛ ይነጋል። የዛ ላይ ትመጣለህ፣ አትለብሰውም፣ ትተኛለህ። ረዥም ነው።
እኔ ይገርምሃል ግን በጣም ይሄ ለንግድ ሰራ ነበረ እናት ነኝ። አሁን በግ ስታረድ ቤት ምናምን ነገር የፈጠነ ቆዳውን እኔ ነኝ የምሸጠው እላለሁ።
ድሮ አሪፍ ነበር።
እኛ ቤት ደግሞ ሁሌ ፍየል በቃ 3 ብር ሁሌ 2 ብር አቅምም ስላለን ነው። እኛ ስጋው ላይ ነው focus የምናደርገው።
እርስ በርስ መበላላት እርስ በርስ መበላላት
ፍየል እኮ አቅም ያለው ነው።
እኛ ነን እኮ አሁን ማልገም ያው እንትን ግመሎች ይጮሃሉ ምናምን የሚባለው ውሾች ይጮሃሉ ምናምን እንደዛ።
ለምን ግን ፍየል እንትን የማይፈልገው?
እኔ እንጃ ቆዳው በቃ ይፈልግ እግዚአብሔር በቃ በግ ቢታረድ በቃ የምለው የነበረው ሰፈር ጓደኞቼ ምናምን ነገር ወይ የሆነ PlayStation ቤት ምናምን ነገር አለ 20 ብር 30 ብር ምናምን ነገር እነሱ ይዘው በቃ ፍየሉ 3 ብር ነው።
አላውቅም ነበር። እኛ ቤት አሁን ስለማይታረድ
እኛ ጋር በግ ታርዶ ምናምን
እኛ ቤትም ፍየል እኔ አንዴ ቢሆን እንጂ
እኛ የድሬ የበረሃ ሰዎች
እኔ በጣም
አሪፍነቱ እኮ እንትን ነው እኮ ግን ብዙ ሰው አይመርጠውም ነው መሰለኝ ለእንደዚህ ለበዓል ምናምን እንትን አይልም።
ጆ ግን እኛ ቤት መታ ከቀመሰች በኋላ እውነትም ፍየል ብላለች።
ፍየል እኮ መድኃኒት ትባላለች፣ መድኃኒት ነች ትባላለች። ስጋው ምናምን።
ለአዲስ ሰው ነው ግን መሰለኝ።
አይ አይ መድኃኒት ናት። አዲስ ሰው ሲበላ ግን አዲስ እኔ አሁን ለመጀመሪያ ጊዜ ግቢ ነው የፍየል ስጋ በልቼ የማውቀው እንጂ እኔ እዚህ በልቼ አላውቅም ነበር።
ደግሞ ያሟላ።
እኛ ቤት በሬ ወይ በግ ነው።
በሬ ስላላችሁ
በሬ
በሬ
በሬ ምን በሬ ምን
በሬ ስላለ
Okay በሬ ሲሆን አነስ ይላል ስሙ ነው።
በበግ size
ግን እኔ እንደዛ ሰራና የሆነ ብር ወስድ ነበር፣ 10 ብርም ምናምን 5 ብርም።
ግን እናንተ ጋር ደግሞ ስንት ልጅ እያለ ዳጊስ እንዴት ላሽ ይልሻል ምናምን ተካፋይ
አይ የፈጠነ ነው እባክህ፣ እኔ የፈጠነ ነው።
የት አለ ነው የሚባለው።
ዳጊ እንትኑ ላይ
ቆዳ የለውም እስኪባል ድረስ።
እንትኑ ላይ ነው የሚያተኩረው የሚጠበሰው።
ዳጊ ላይ ያተኩራል። እንደዚህ ያደረገ እንዲህ ያደረገ በጨው በጨው እያለ እኔ ቆዳ
የለውም እኔ መሳለሚያ
ብዙ ጊዜ ካለማየት የተነሳ ራሱ በቆዳ ያለ አይመስለውም ነበር። የበቆዳ
እንዲህ ተገፎ የሚመጣ
በቃ በጣም ያስደስተኝ ነበር ምናምን። ግን እኔ ባህል ከሆነ በኋላ ግን አሁን ረጅም ጊዜ የምጾመው ግን ዘይቱን በጣም ስለሚከብደኝ ነው። ብዙም ደግሞ አይደለም። በቃ ባህል ላይ አሁን አልበላም። በቃ ብዙ አልበላም።
እኔ ግን አጋጥሞኝ አያውቅም።
ምንም እኔም ችግር የለብኝም እንደዚህ አይነት እንትን።
እንደዚህ እንትን
ዘይት ምናምን
አቤት ቤት
በዓል ላይ ምናምን
አንጀቴ ተጎድቶ ምናምን በቆሎ ነው እንዴ የሚጾሙት?
አይ እንዴት እንደሆነ ታውቃለህ? ቅባቱ አሁን የዶሮ ቅባትና የሽሮ መቼም እኩል አይሆንም። ግን ያን ያህል እኔ አሁን እኛ ቤት ሲሰሩ ራሱ ያንን ስለሚያውቁ እኔ እንጃ የሆነ ነገር ያደርጉታል አላውቅም። ብቻ እኔ አሞኝ አያውቅም የእኛ ቤት።
እኔ ግን
ሌላ ሰው ቤት ምናምን ከበላ
የምትበላውን ቀይ አልጫውን ምናምን
ብዙ ሰው ደግሞ የሚያመው ሁሉንም ስለሚበላ ነው።
ጥብስ ምናምን።
ከቁርጡ ይጀምራል፣ ጥብሱንም፣ ዶሮንም፣ ድፎንም።
ሰው ጋርም ደግሞ የምትሄድ ደግሞ ከሆነ በየቤቱ ግዴታ ብላ ትባላለህ። እንዴት ሳትበላ ትወጣለህ?
እኔ አሁን የበዓል ቀን የዕለቱ ቀን ሌላ ሰው ጋር ከሄድኩ ጥሬ ነገር በበላ ባው እንጂ እኔ
ጥሬ ስጋ እኛ ጋር
እኔ ባሌ የማረሰው ማለት ነው። Father ገዛ በግ ገዝቶ መጣና እና ከ father ጋር ትንሽ ትንሽ እንትን ብሎ ተጎራብቶ ከዛ በግ ገዛው ምናምን ወጣ ብለን ከዛ ዶሮ ገዝቶ
ኩኩሉ ስላላለች በግ መሰለው።
ቀንድ ስላላት
የምታክል በግ
አሁን እሷ
የታረደችው ራሱ እንዲህ እግሯን እግሩን ወደኋላ
በጠረባ
ዶሮ ተከታተለ።
አዎ፣ ግን በቃ ሳልፈልግ 2 ቀን በጣም ነው የሚያስጠላኝ።
ይፈራል።
ዳጊስ ዶሮ ምናምን ማለት
በጣም ነው የሚያስጠላኝ።
ይፈራል። እኔ አሁን እስከ በግ ሄጃለሁ።
ምጾመው እኔ ስለሆንኩኝ ቤት እኔ
አዎ፣ እኔም ሲጀመር በዚህ በኩል እኔ
ስንት አለ አበብያ ጾም
እና
እና አበብዬ አንተ ወይኔ ኢየሱስ፣ አንተ ከምን አይነት ትውልድ ጋር ነው?
ምንም እኮ
የት ነው ውልደት? እንደኛ እሺ፣ ወይ ባህር ማዶ ላይ የተወሰነ እንትን ቢኖርሽ ያሳዝናል።
እኮ አጠፋው።
ያሳዝናል። ያሳዝናል።
እኔ ግን ይገርምሃል፣ ዶሮ ማረድ ያስለመደች አክስቴ ነች።
ያሳዝናል።
እንዴት እንደምታደርግ አይ አይ
ምንድን ነው ነገሩ? እኔ አልገባኝም። እኔ
አይደለም፣ ይሄ ማለት አርዳ ሳየች ማለት አይደለም። እንደዚህ ክንፉን ያዘው፣ ከዛ አንገቱ ምናምን እንደዚህ፣ ከዛ በስመ አብ ብለህ እንደዛ ነገር።
የሆነ አስተራረድ ግን አይተሃል? አንዴ አንዴ እኔ ላልጾምኩም እና
ቆመውበት ምናምን።
በኢየሱስ
እግዚአብሔር አንድ ሰፈር አለ ረድ ተብሎ ተጠራ። ማለት ክንፏን እንደዚህ አጣብቆ በአንድ እግሩ ረገጠው፣ እግሯን ረግጦ እንደዚህ ይዟት ማለት ሊቀላት እግዚአብሔር ማዘር ኡ ነው ያለችው።
ይስቧል፣ ሰየፋት።
ኡ።
ይኸው የሆነ ጊዜ ዳጊ ይህን ብዙ አለበት
አርኬው።
አይ ዳጊ እንትን ብላብህ ግን አታውቅም? ሳይሞት ምናምን አምልጣብህ ምናምን አታውቅም?
አንዴ አምልጣለች።
አትሌት ነው የሚሆኑት።
ተገንጥላለች እኮ፣ ተገንጥላ ትሮጣለች። በቃ ዝም ብላ ትሮጣለች ባገኘችበት መንገድ።
እግዚአብሔር በጣም ነው የሚሮጡት፣ በጣም።
እንዴ ደግሞ እናትና እናት እንዳልኩ ነው ያቀጣት ስላለ ያለ በቃ ትዝ ይልሃል ደሬ በግ ጠብቆ ነው።
ወንድ አይደለ እንዴ?
እሱማስ አጋጣሚ ነው።
እንዴት ነበር?
እሱ አጋጣሚ መሰላችሁ በህይወት የማረሳው አጋጣሚ ከኛ ላቢያጆ አለ አይደለ? ላቢያጆ ጫካ ነበረ በፊት ማለት ነው። እና በግ ተገዛች። በቃ ዶሮ በላት በግ ነች። ከዛም በኋላ በግ ተገዛ፣ ጠብቅ ተባልኩ።
አዝና ነው ምናምን።
የዛን ጊዜ ደግሞ በቃ ስለ ገራዥ ያለው ድባብ ምናምን ስለሚመቸኝ ከገራዥ ሰዎች ጋር ምናምን እንትን እላለሁ። ከዛም በኋላ አሰርኳትና በጓል ከእነሱ ጋር በቃ ወሬ። ከዛም በኋላ እኛ ሰፈር ታዋቂ ሌቦች ምናምን አሉ።
ወይ
ከዛም በኋላ ከሱ በፊት ሳራ ውሰዳት እያለኝ ማለት ነው። ሳራ ስግጣት እያለኝ ማለት ነው። ራሷን ነጭታ ነጭታ ቁም ነገር እመቤቴ።
አነር ነው እንዴ?
እግዚአብሔር እግዚአብሔር ይኸውልህ ምንድን ነው
ስታያቸው በሙሉ ርቧቸዋል። በጉጉት
ራሷን ነጭታ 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 ማለት ነው።
አጠፋለሁ።
በዛ
ላቷን ራሱ እንዲህ ያመጣል።
እኔ ራስ የሚበላ በግ ስሰማ የመጀመሪያ
እግዚአብሔር
ድቅላት ወይስ በግ በግ?
ራሷን ይሄ መንጨት ማለት ነው። ነጭታ ነጭታ
ላትበላት አሉ።
ላሽ በቃ በቃ ላሽ በቃ ሲመጣ በግ እዚህ ገዝቻለሁ።
ማርያም።
እነዚህ መላጦቹ እንድመጣ
ታበደብኝ። ያ ኩርኩም ታውቃለህ። በቃ ተመጣውና ጠብቅ ተባለ።
ትገባለህ።
የፈረደ እኔ ነኝ ታላቅና አስሬያት ከግራይ ሰዎች
ድጋሚ
አስሬያት በንጋታው ማለት ነው። እንደዛ በቃ ለምጥ በልቷት።
ራስን እንደተጠፋ አዝናናት ተብሏል።
አዝራ በቃ ሀገር ሰላም ነው ብዬ የሆነ ሰዓት ላይ እንዲህ በጓ በጓ ብዬ የለ እሄድላለሁ። ገመዱ አለ፣ እሷ ግን የለችም። ፈታ መሰለችኝ እኔ።
ለነገሩ ራሷን ያጠፋች በግ ገመድ አትመጣም ብዬ ማለት
ሌባ ከሆነ ከነ ገመዱ ነው የሚወስደው ብዬ ነው። ግን
እንደዚህ መሰለህ እንደዚህ
እንዲህ አንጠልጥሏት ይሆናል።
ኧረ እስከ ዓርብ እንደዚህ እኔ በጠገቡ ነው ያለፈው እንዲህ አልኳት።
ህሊና እንደውም ዋይ ዋይ ዋይ፣ ሊና እንደሱ ነው ያለችው።
እንደዚህ
እኔ በቃ ቦትኩት በቃ
ሳልጉት ቢጠፋብህ
እመቤቴን በቃ እመቤቴን።
ሰዋኝ አልክ።
ከዛም በኋላ ላይ ቤት ተሰብስበዋል እህቶቼ ምናምን በቃ ው አልኩኝ፣ አለቀስኩኝ። ው ምንድን ነው? በጓ ጠፋች።
የቷ በግ? ያቺ ለምጣ ለምጣ።
ያ ታሪክ መቼም አይረሳኝም። ከዛም በኋላ በቃ ተደወለለት፣ አጎቴ ደወለለት እና በቃ በጓን እንደዚህ ወስደዋት ነው ምናምን እና በቃ ዳጊ እዚህ
ሰዎች እያለ ነው።
Tension ሆኗል እና እንድታውቀው ብዬ ነው ምናምን ምናምን። እና የለም በቃ ተደውሎ ነው
ደሬ ነበረ ቤት?
ውጭ ነው እንጂ የነበረው።
እና
አዎ፣ ተደውሎ ነው የተነገረው። ተነገረው ምናምን በቃ ፒሳ ያለ በቃ መጣ።
ግን በቃ ጠፋች።
በቃ ጠፋች። በስንተኛው ቀን ማለት ነው። በስንተኛው ቀን ሌላ እቃ ሊወስዱ የገራጅ እቃ ሊወስዱ ተያዙ።
እሺ
ተያዙና እየተመቱ እናንተ ናችሁ በጓን የወሰዳቸው። አመኑ።
እሱ ነው አለ እግዚአብሔር።
አመኑ። እግዚአብሔር አመኑ። እኛ ነን የወሰድነው።
የካዱት ግን እንስሳዋን ነው፣ በግ አይደለችም። እኛ ስናገኛት
በግ አልመሰለችንም ነው አሁን እነሱ ያሉት። እስካርብ መስሎኝ ነው አጣርተን ነው የሄድነው ነው የሚሉት።
ደብረ ብርሃን ልብስ ነው የመሰለ።
አሁን እነሱ ከሚያስቡት ራሱ ይህን ሰርቀን ሌባ መባላችን ኃጢአት መሆኑ ራሱ
መታችኋቸው ግን አታፍሩ።
አይ፣ ተመቱ ተመቱና ተለቀቁ።
እንዴ ሰፈር እኮ ትዝ አይልም? በጣም ነው የሚወሰደው።
እንዴ
ግን ይኸውልህ ብዙ ጋራዥ ያለ ሰፈርና ድሮ በዚህም ዳር ምናምን በቃ ይሄ ኤፌሰር ምናምን ይቆማል። እንደሚያደርጉ ታውቃለህ? እስር ነው የሚተኙት እና እነዚህ የሚነዱት አሉ ያልፉ አይደለ ማለት ጥቅልል አድርገው እቅፍቅፍቅፍ አድርገዋት ማለት አፏን ምናምን እመቤቴ ጸጥ በቃ እስር ተኝተው
ኤፌሳሩ ስር ይተኛሉ ሌቦቹ።
እግዚአብሔር
እኔ ይሄን አላውቅም።
ከዛ ማለት በግ እንደዚህ ወሽ እያሉ ይመጣ ይሏል። እፍን
አፏን ይዘዋል።
በቃ ያዝ ያዝ።
እናቴ።
ማርያም ከዛ ከከሰዓት ዕጣ ትዞራለች።
እጣውም ለራሱ ይወጣል።
እጣውም ደግሞ ከነዚህ ከጓደኞቹ ያልፍ እግዚአብሔር በቃ ማለት ያቺ በግ እኮ actor ነው የምትሆነው። ግን ተሰርቃ እጣ ዞራ ራሳቸው ጋር ወጥታ ገንዘቡን አግኝተው በልተው ጠጥተው አስበው።
ትክፍክፍ። ጤፍ እዛው ነው ከአይሱዙ ላይ ነው የሚታፈነው።
አይ እኛ ሰፈር እኮ የታወቀ ነው።
ይለያል።
ጤፍ ስላለ ጎማስ
ጎማ ሸራ
ሁሉም ሰፈር ነው ምን የሚያሰ
እናንተ ሰፈር
አይ ግን No, 13 ግን ሲባል ግን በጣም ይፈራል።
አይ ሁሉም ሰፈር
ለምን እንደሆነ
ስም ማጥፋት ነው ሰው።
ጆ 14 ነኝ
ስም ማጥፋት
አይ እኔ 13 አይደለሁም።
ይላል በዚህ ሰዓት።
እኛ ሰፈር ሲባል ግን በጣም ይፈራል።
14ቶች ከየት ወገን ነህ?
እ?
ከየት ወገን ነህ?
እኔ እንጃ።
እ? ከ13 ነው ከ14?
ሰፈር ደግሞ አንዴ ምን ሆነ መሰለህ፣ በሬ አምልጦ ሰውየው በቃ አልቻሉም። ይሁን አለ ኮርማ ነገር እና ዋር ነው ከላይ ማለት ነው። ቀልቦ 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 እየመጣ ነው እግዚአብሔር። ከዛ እኔ በሬ ከዛ እኔ ቀለም እየቀባሁ ነው በቤት።
እኔ ኮካ ጋር ገና ታክሲ ሲይዝ ማለት ነው አይቼዋለሁ፣ በሬው አምልጦ ማለት ነው። ከዛ ጆኒ ጋር ደርሳ ኧረ በቃ እንደዚህ
ይሄ ሲመጣ አልፏል። እኔ ቀለም እየቀባሁ ነው እግዚአብሔር በሱልጣን ትክክል እንዲህ የውጩን የግድግዳችንን እየቀባሁ ነው ጣሪያ ላይ ነው። ከዛ ይጮሃሉ ይጮሃሉ ምን እሺ ምናምን ምናምን ብዬ እኔ በጣሪያ ላይ እንደዚህ ሳይ አንዷን አሮጊት ነው cross ያደረጋት ወደ ላይ ማለት ነው። ልጄ እዛች ጋር ልቀባሃት ብለው ፍርጥ አለው። ከዛ እግዚአብሔር ማለት ብታያቸው ዳጊ ማርያምን አለመሳቅ አትችልም።
ማርያም አንሳፈፋቸው እግዚአብሔር
ማለት ሱልጣን ሱጋ ማርያም ከፍ አደረጋቸው። ከዛ ተያየ እንደዚህ ያዩዋቸው እዛች ጋር ልቀባሃትም ብለው ፍርጥ አሉ።
ዳጊ ራሱ በእንትና የውብሸት
በአምቡላንስ ማርያምን በአምቡላንስ እግዚአብሔርን በአምቡላንስ ሄዱ። ሶስት ሰው ነው አራት ሰው ነው አንጥፎ ካሳ ከፍሎ ባለቤቱ
እንትና ማን ነበር እስኪ የውብሸት ሄርሜን ዳጊ ረስቶት ነው እንጂ በሄርሜን አልተደበቀም። እሱ በሬ ከላይ ተንደርድሮ ሲመጣ እኛ ልጁን ይዞ ሄርሜንን ይዞ አመለጠ ስንል ወይኔ እንዲህ አላለም ዳጊ።
የእሱ በሬ ሴትዮዋ
ማ?
አንተ በቃ ለነገሩ የ3 ዓመቱን ማሲና ገናዬንም ረስቷል። እግዚአብሔር
ማን ነው በኤርሜ?
አዎ፣
አልሰሙም።
በር ላይ ዘይት ቤቱ
ትነፋዋለህ። እናትህ ወደዚህ ሄደህ ኤርሚ በእኔ ነው ኤርሚ በእኔ ነው የተቀለለው ወይስ እኔ ነኝ?
በቃ አንተ
አንተ ነህ በኤርሜን።
በኤርሜ
እማዬ ብላ
እንደ እኔ ከላይ ጉድ ብዬ በመቀቢያ አልሳትኩ።
አንተ በቃ አንተ ትንሽ
ግን እግዚአብሔር እሱ በሬ አራት ሰው ነው አምስት ሰው አንጥፎ ሰውዬው እኮ ከሰረ።
መኪና በስነ ስርዓት የገጨው።
ውሰዱት ከበላ የካሳ ሲደመር ሴትዮዋ በአምቡላንስ ነው የሄደችው። መኪና ገጭቷል። ሶስት ሰው ነው አራት ሰው እንትን ብሏል፣ ዘርሯል። ማርያም ማን ያዘ?
አንተ እግዚአብሔርን ግን እሱ በሬ እንደ ሰው ማለት ነው በእንትን ይሄ በፒካፕ ከኋላ ሆነው እየተከተሉት በገመድ ምናምን ሊይዙት ማለት ነው።
የሆነ ሰዓት ዞር ብሎ ፒካፑን እግዚአብሔርን በሹፌሩ በኩል ሄዶ ስፖኪዮን ምናምን በቃ መኪናውን በቃ በስነ ስርዓት በቃ የሆነ የተመከረ ነው የሚመስሉ በቃ ማለት ነው።
ስፖኪዮን ነው መጀመሪያ
ወር የሆነ በሬ በቃ
እንደዛ እንደዛ የተባለ
እንዴ! እና ታዲያ አሁን ጆን ታዲያ ሀይ ባትለው ታዲያ ሴትዮ ይገርማል።
አንተ እኔ በጣም ነው የደነገጥኩት የሳቅኩትም።
መልካም ገና ብሎ ነው ግን
ያለው ማማ ያለው
ትቀባለህ
ኡፍ ይላል።
በጣም ከባድ ነው። እኔ እንደዚህ ነገር በጣም ይፈራል።
እንዴ?
በሬ ምናምን ይህ ያው ሰው እኮ ይገላል።
አዎ
ስንት አሁን ራሱ አሁን ሰሞኑን አሁን ቪዲዮ በሙሉ እሱ ነው የሚሆነው። በቃ በእርግጠኝ በጣም ብዙ እኮ የበዓል ማዳመቂያ አይደለም።
የበዓል ምናምን በጣም ግን በጣም በጣም ከባድ ነገር።
እንዴ አዎ፣ በጣም እኔ እነዛ ኮርማ እያሯሯጡ የሚጮቱት ናቸው። ስፔን ነው ምናምን በጣም በቃ የሚያስቁኝ እግዚአብሔር
ግርም የሚል
የስፔኖቹ እነሱማ ሌላ ጉዳይ ነው።
እንዲህ አስበው አሁን እዚህ ሀገር እንደዛ ቢሆን ስንቱን ነው የሚያነጠፈው?
እዚህ ሀገር ኮርማ
ማርያም
ግን እነሱ የበዓል ባህላቸው
እሱ እኮ ባህል ፈልገው ነው
ፈልገው መሸሸጊያ ምናምን እኮ አድርገው ነው እኮ
ግን በጣም የሚወጉት ቢሞቱ ሁሉ እኮ አለ።
ቢወጉም ቢሞቱም
ይበሉ ነው ይበሉ ነው።
የሚሞት ትላለህ። እኔ መሞት እኮ ግልግል
በቃ
በጣም በጣም
ነው። አካል እንደዚህ በስቶት አንዱን አላየም እንዴ? በዚህ
በጣም ይሄ ጎድንን ምን በቃ መጥቋል።
በጣም በጣም እነሱ ባህላቸው ታውቃለህ። አሁን የእኛ እስክስታችን እንደምንለው
ለእነሱ መፈንጫ ጉድ ሰርቼ እሞታለሁ።
በጣም ነው
ብቸኛ ምስኪን በግ የጠፋች እኔም
ያ ጠፋች። ግን እንኳን ጠፋች፣ እንኳን አልበላናት።
እንዴት ምን እንዴት
ምን እንደ ዶሮ አንዴ ነው የምትሰራው
አጫጥነው
ኧረ በእርግጠኝነት ውስጧ ሹራብ አለ።
ሙሉዋን
ግጣ ግጣ ራሷን
የሰራችው
የገና ስጦታ ነው ስትገፋት ሹራብ ወይ
ዳንቴል
ዳንቴ ይኖራል ባለው ይኖራል እንጂ በጣም በዓል ሲደርስ በጣም በቃ በጣም ደስ ይለኛል።
ዳንቴል ከውስጥ ለቲቪ ልባስ።
በቃ ያለው ድባብ ምናምን
ሽታው ምኑ በጣም ግን አሁን
በጣም በቃ mood አለ።
ግን ግርግሩም ደግሞ ያስጨንቃል።
እኮ ስናድግ መሰለኝ አሁን
እኔ አሁን ድሮ የሚያስደስተኝ ደስታ አሁን እኔ ወደ ጭንቀት ነው። አሁን ይሄ ድሮ ግርግሩ ምናምን በቃ ደስ ይላል፣ ትወጣለህ ምናምን በቃ ያስታውቃል።
በጣም
ይባል አንደኛ አሁን የድሮም ድባብ የለም።
ሰፈር
ሁለተኛ ደግሞ ይሄ ግርግሩ ራሱ ያስጨንቃል።
ትምህርት ራሱ አለመኖሩ በዓል ነው። በዛ ላይ
ማክሰኞ ነው።
ድሮ
በቃ እንደዚህም ራሱ ትምህርትም የሚዘጋበት በንጋታው ማትሄደው ምናምን እሱ ራሱ
ሰኞም አትሄድም በንጋታውም አትሄድም ምናምን። አሁን ግን እኔ እንጃ፣ እኔ አሁን ያኔ የድሮ ድባብ የለም።
እኔም አሁን በጣም ነው የሚያስጠላኝ።
እኔ በጣም የሚደብረኝ ማለት ነው እንትን ሲውል ነው። ለምሳሌ ቅዳሜ ሲውል በጣም የሚደብረኝ
ከምንም ሳንሆን ዓርብ ቀን ነው ያበደ።
ኧረ ሆዴን አመመኝ፣ ሆዴን አመመኝ፣
ዓርብ ወይ ሐሙስ ቀን፣ ሐሙስ ቀን የሚገርም ነው።
እንዴ መሰለህ።
ሐሙስ በዓል ነው።
ሆዴን አመመኝ ብዬ ነው የምቀረው። እኔ ሰኞ
ዓርብ ያው ዋዜማ ነው። ቅዳሜም ቅዳሜ ነው። እሑድ ሰኞ ትገባለህ።
ግን ችግሩ መሰለህ ቅዳሜ ሲሆን ችግሩ መሰለህ ቅዳሜ በዓል ነው አይደለ? ዶሮ ምን ትበላለህ? እሑድ ትበላለህ። ሰኞ ዶሮ ይዘህ ትሄዳለህ።
ተምሮ
ማክሰኞ ግን አለቀ። ወደ ሽሮ፣ ወደ ፓስታ፣ ወደ ፍርፍር።
እኛ ጋር ይሰነብታል።
እርግብ ነው እንዴ?
ምንድን ነው የምትለው ነገሩ?
በሶስት ቀን
ሁሉም ያው ሰው እንደ ቤቱ ነው።
ዛሬ እየሳትኩ ነው መሰለኝ፣
እኛ እዚህ ጋር ዛሬ ቤተሰቡን ሳላስበሉ አልቀረው።
ሚስጥር እያባከንክ።
እየሳትኩ ነው። የቤቱን ገበያ
ማክሰኞ ሽሮ አይነፋም። እኛ ጋር ቢያንስ አልመጣም።
እኔ ግን ምን እንደማደርግ ታውቃለህ? ዶሮ ወደ ትምህርት ቤት ይዤ አልሄድም። ደብቄው ነው ቤት አስቀምጬው የምሄደው ስመለስ ለመብላት እዛም ያመጣ አይጠፋም። ትበላለህ።
የሆነ ሰው
ኧረ የኔ ይበላል።
እመቤቴ የዳጊ ከሶስተኛ period አልፎ አያውቅም ምንም።
እነዚህን የበሉ እኮ ነው ማክሰኞ ሽሮ
እኛ አንድ class አንድ section ስለምናበላ ነው እስከ ማክሰኞ።
ልክ ለዳጊ ይባላል፣ ግን ያው ይበላል።
ኧረ የኔ አልፎ አያውቅም።
እግዚአብሔር ከሶስት period አያልፍም።
ከአንደኛውም ላያልፍ ይችላል።
እንደ እንትን እንዳየው ሰው ነው።
የኔ
የሚገርም ሙያ ነው አበብዬ።
ኧረ ለበዓል
ግን ለበዓል በጣም የሚመቸኝ ግን ከቤት ማለት ነው እናንተ ቤት በጣም የሚመቸኝ
ህዝብ ነው የሚያውቀው። እመቤቴ ለማ
ለመቤቴ ለመቤቴ
ለማ ላሌ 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 እኮ ላሌ
አሌስ ደግሞ እናቴን አንድ ግራ አንድ እንዲህ ሰቅሎ የሚጠብቃችሁ እግዚአብሔር
ከተሞር እኔ ከስጋው ቢላቸው
ላሌ
መልዕክት ላክ፣
በእውነት
ቢላቸው በቃ
መልዕክት እመጣለሁ እመጣለሁ።
እመጣለሁ በእናንተ በሏ አልቀርም።
ይኸው ከዚህ ፖድካስት በኋላ ማክሰኞ እንመጣለን እንመጣለን።
እመጣለሁ ማለት እኛስ እንመጣለን።
የኔ ደርባባ
ውይ
እንደተለመደው
ግን አልነገረህም። እነሱ ጋር ባሁን ጾሙ ቀጥሏል። አያርፍም። ቦሎቄ ነው ቦሎቄ ትበላለህ ወይ ቴስቲ ሶያ ነው እሱን ነው የምትበላ። ተናገር አላልኩም።
ቀጠለ
ገና ይቀጥላል።
የሚያውቅ ያውቀዋል፣ የሚያውቅ ያውቀዋል፣ የገባውን ያውቃል።
የሚያውቅ ድግስ ነው። እኔ አቤል ጋ ሄጄ እኔ በስመ አብ
ሲጀመር አንተ ራሱ ከበር እኮ ስትገባ ይዘጋጃል።
ጆኒ እኮ የበላበት እንትን
ኧረ
እኔማ ስም አለኝ አንድ ግራውን እኔ በስም ነው።
ኧረ ጆ እግዚአብሔር ጆ እኮ አምቦ ሆኖ እኮ ለበዓል እኮ እማ በቃ በላህ አይደለ በል ይዘህለት ሂድ ተብዬ እናቴ ትሙት
እመቤት ማርያም የሆነ ቀን
ኧረ
እኔ እዚህ እሱ እዛ ሆነ ለገና ይዤለት ሄጃለሁ።
ይዞልኝ መጥቷል። ለገና ልደቴም ነበረ።
ልደቱም ነበረ።
ደግሞ ዛሬ ዕለት ነው።
እንዴ
ወይኔ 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 ወይኔ
አልቅሳችሁ እንዳታስለቅሱ።
ሁላችሁም comment ላይ happy birthday በሉልኝ።
Happy birthday.
ቁጭ በል እባክህ።
እስቲ ቢላው ነይ፣ ይኸው ከዚህ የተሻለ አይቀርብልህም። ጋጥ ጋጥ ህዝቡም እንዴት ነው እንትን የሚለው?
የዚህ ፖድካስት
Surprise አለን ዛሬ ለዚያውም እንጫወታለን።
እንጫወታለን። በጣም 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 መናገር አለብን። ዛሬ የጆኒ ልደት ነው። ስለዛም
ዛሬ ሳይሆን በዓል ቀን።
ነው፣ ግን ለእኛ ዛሬ ነው።
ዛሬ ነው።
አንተ በመወለድህ በራ።
ሲጀመር እኔ ቀኑ ፖድካስቱ ባለ ቢሆንልኝ እናንተ ባላችሁት
ዛሬ ነው ብለናል።
ዛሬ ነው። ምክንያቱም post የሚደረግ እኮ ማክሰኞ ነው።
ማክሰኞ ነው።
ድንቅ።
ስለዛ ጊዜ ፖድካስት ለጆኒ አለው ግን ሁለተኛ
ቆንጆ ስልክ አለው። ለስራ የምትፈልገው ያማከረችን ነገር ስላሰበ
የስራ ነገር ያስፈልገዋል አቤል በሀሳቡ 90% ሸፍኖ 90% ሸፍኖ ቆይ ለማጓጓት ከማስታወቂያ በኋላ ተመልሰን እንመጣለን።
ጓደኝነት ምን እንግዲህ
ጊዜ ፖድካስት።
ጊዜ
እንግዲህ ጊዜ ፖድካስት የጆኒን ልደት ምክንያት በማድረግ በጣም የምትፈልገው ነገር ነበረ። እሱን ግን በአቤል ብርታትና በዳጊ ብርታት
ቪዛ እንዳይሆን።
እባካችሁ ቪዛ እናንተ አትሰጡልን።
እኔ አሁን ነገር ጀምሬያለሁ እዚህ ሀገር ላይ ቪዛ እንዳይሆን።
አይደለም፣ ዳጊና አቤል እንዲህ ተያንቀው የት ይሻላል የት ይሻለዋል። መጨረሻ ላይ ያስመረጡኝ
BYD።
የድሃ ቅንጡ አሉ። አንተ የትም የምትደርስ ነገር አይደለም።
ጨርሷ ተተነፍሰ
ያባጫል በቂ።
ያቧጫል።
እሺ፣ እና እንዲህ ተናንቀው ከዛ እኔ ግን መጨረሻ ላይ አማራጭ
አንቀውኝ።
ሲያማክሩኝ እኔ የሆነ ጊዜ የሆነ ነገር ብለሽኝ ነበር። ወሳኝ ነገር ያቺ ነገር አለችው አልኩኝ።
እኮ ደረሰኝ።
አትናቂብን፣ አትናቂብን።
እሺ፣ ለፍተናል።
በሰለጠነው ዓለም ዋናው ፍላጎቱ ነው።
ስለዛ ገናም ስለሆነ
ማረጋችሁ ነው የስጦታ በዓል ነው።
ዛሬ ልደትም ነው።
ገና ደግሞ በባህሪው ስጦታ ቀን
የስጦታ ነው።
እኮ የሚሰጥም ድንገት ካለ አካውንቴንም ልጻፍ።
እባክህ።
እሺ would you please?
1039 54 689።
በቃ በቃ በቃ። እናገራለሁ።
ድንገት ካልሰሙት 1039 54 22 689።
አቤት ቀደመ።
አቢሲኒያም አለኝ።
ከዛሬ ነገ እናገራለሁ እያልኩ
አቢሲኒያም አለኝ። አላስታውሰውም። Comment ላይ ያስቀምጣል። ሲንቄም አለኝ።
ስንቄም አለ።
ተደራሽነት።
ተደራጅተን ይበል።
አቤል ካሁን ካሁን ቆይ ዛሬ ነገ እናገራለሁ
5-1 ላይ ተናገረ እኮ እሱ።
እኔ መቼ አስጨረሳችሁ? አቤላ እንደ ያልከኝ
እንደዚህ እያለ ነው። ግን አሁን ወደ ቁም ነገሩ ስንሄድ ይህ ቀልድ ማለት አይደለም።
አይ ቀልድማ ያውቃል።
አምሩ ከፈለጋችሁ ግን ደግሞ ስታስገቡ ከስር screenshot እንድንካፈል።
ቀልዴ ቀልዴ እንዳልሆነ እወቁልኝ።
ኧረ ቢያንስ ስልኩን ትመልሳለህ።
ስልክ ነው።
ይሁን በቃ እንኳን ነገር
በቃ አይ ጆዬ ምን የመሰለ iPhone ያላት ሰዎች ግን Android ያስፈልጋት ነበረ የሆነ ነገር አዎ።
ለስራ።
እኔ ጌታ
እና ጊዜ ፖድካስት ለአንተ ይህ ቦታም አስረክበናል።
የማይሆነው የለም።
ሁሉ ነገር ይህ ለአንተ ዛሬ ይገባል። እንኳን ተወለድክን።
ፈተና ወይ እ?
ራሱ
እሺ። የከፈት
ወይኔ።
ምን እናድርግ ማንዬ?
ከፍ ዝቅ ነው ያለው።
ምን ወደድኩ ዳው ቻርጀሩን ወድጄልሃለሁ።
በጣም ይሄ
Cover ም አለው።
የሚገዛኝ ካለ
Glass ም አለ። አካውንቴን ተናግሬያለሁ። አስገቡ በዛ።
ያው cover ም አለው።
በእውነት በጣም
እስቲ ጆሮ ላይ አድርጎ ሊያው እስቲ ሄዶብሃል።
ወያ ቤላ።
ድሮ ጫማ ምናምን ተደርጎ እስቲ ሄዴ እንድበልበት ምናምን እንደምትባለው።
እስቲ ልበልበት።
Cover ም
አይ cover ም አለው።
Glass ም አላት።
እውነት በጣም
እንደ ሁለተኛ ስልክ አባቴ ቆይ፣ አዎ፣ ቀጥ አድርገሽ አስገቢው።
አንቺ ሳታውቂ ስልኩ
እንግዲህ ይህ ማለት የሁለት ምንድን ሲጠበቅ ነው ይደረጋል ነው።
አይ አይደለም።
ቢሆን ይሄ ባህል ቢቀጥል ቀጣይ ግን የማን ቀጣይ ማን ነው?
አይ ይሄ ድርብ በዓል ስለሆነ ነው። ድርብ በዓል ስለሆነ።
አንቺ ትቀድሚያለሽ።
አይ በቃ እኔ መጨረሻ ነኝ።
እሱ አንተ ነህ።
እኔ ግንቦት ነኝ እንዴ? እኔ ግንቦት ነኝ።
እኔ እቀድማለሁ።
አንተ ምንድን ነህ?
እኔ እኮ ግንቦት 20 በር የድል በዓል እኮ ነው።
እኔ ሚያዝያ እሺ፣ እና መልዕክት ካለ ለጊዜ ፖድካስት መልዕክት ካለ?
አንቺ ነሐሴ ነው።
እኔ ለጊዜ ፖድካስት ብዙ ጊዜ ታውቃለህ፣ ገና ከመጀመሪያ ጊዜ ፖድካስት ሲባል እምበይ ነው የሚቀርበው።
ጆ ግን ምን ተሰማሽ?
ድምጻችሁ እውነት happy birthday ስትሉ እውነት በጣም ደስ ብሎኛል። አመሰግናለሁ በጣም። ጊዜ ፖድካስት ይልመድባችሁ፣ ይቀጥላል።
ገና ይቀጥላል ነው።
የግርዛቴንም ብናከብር አዎ፣
Okay። አዎ፣ ከ7 ቀን በኋላ አይደል?
ጥምቀቴን ክርስትናዬንም ብናከብር አይቆጨኝም።
በቀኑ ነው የተገረዝከው።
ስልክ ያለው
በጣም አመሰግናለሁ። ጨምሮ ይስጥልኝ።
እኔ ባይወለድ ጊዜ ፖድካስት አራት ነበረን ከህዝቡ ጋር።
ምን ነበረ? አዎ እናቴ።
አምስት ይቀር ነበር።
አላጎደልከንም ነው።
እንኳን ተወለድክልን።
አመሰግናለሁ።
እንደዚህ ይመስለኛል ትልቅ gift የሰጠ ከኛ ነው ግን አስብ በለት ቀን።
አይ አለ።
ምን?
እናቴ።
ምን ሰጠች? ሰላምታ?
አይ የሆነ ባይ በመጀመሪያ የሰጠችኝ ወለደች ገብቷል።
እሺ።
እና ከወለደችኝ በኋላ ለዚህ እንድደርስ አብቅታኛለች። እና ይሄ ደግሞ ከስጦታዎች ስጦታ ነው።
እሱ እኮ ሁላችንም እኮ
ስለዛ ታዲያ ለእናትህ ማሳለፍ
እናቴ በጣም ነው የምወድሽ። እንደዚህ አይነት ሰው እንደሆን ስለረዳሽኝ፣ ስላገዝሽኝ፣ ብዙ ነገሮችን ችለሽ ለዚህ እንድበቃ ስላደረግሽኝ በጣም አመሰግናለሁ። እግዚአብሔር እድሜና ጤና ይስጥሽ። ገና ብዙ እድሜ ይስጥሽ እና ብዙ ላስደስትሽ።
ቀጣይ ዓመት ደግሞ ማድረግልሽን አታውቂም።
የቀጣይ ዓመቱን ደግሞ እኔ ነኝ ማቆም አደርግልሽ።
እናቴን በአንዳንድ ነገር እንተጋገዛለን። ችግር የለም።
አቤት አላካፍልህም፣ አላካፍልህም። እውነት የሚገባው ገንዘብ አባዬ አላካፍልህም።
ችግር የለም። ያሰብከው ነገር ካለ እኔ ችግር Okay። እሺ ሁላችሁም ግን ማለት ነው ያስገባችሁባትን ከስር እንዳንበላ።
እኔ እኮ ቸግሮኛል። የልደት ስጦታ እኮ ነው የልደት።
እና እኔ አንተ መወደድ ላይ አስተዋጽኦ የለኝም።
አሁን ይሄ editing ላይ እኮ ይሰራል እኮ 1000 ብሎ የሆነ ቁጥር ጢ ጢ።
ማ comment ላይ ገብቼ ጧት ጧት አልጽፍም። በየቀኑ ትቀልዳለህ።
ግን በጣም የሚገርም የገና በዓል እያሳለፍን ያለ ይሄ በጣም ድርብ ደስታ ነው።
ደስ ይላል። እውነት።
ገና ሆኖ የጆኒ ልደት ሆኖ በዛ ላይ እንዲህ ተሰብስበን በጣም የሚያስደስት ነው እና በድጋሚ ሁላችሁንም እንኳን አደረሳችሁ ማለት እንፈልጋለን። ጆኒን ለማገዝ ለማድረግ ፈልጉ ደግሞ
አንተ በየሆነ ነገር አለ።
አስገቡልኝ።
በህይወቱ ደስተኛ አይደለም እና
አይ በህይወቴ ደስተኛ ነኝ። አካውንቴ ነው ደስተኛ ያለው።
Okay በአንተ
እመዘዋለሁ እመዘዋለሁ።
ባንክ ውስጥ ጨርቀው እንዳለው
ስማ አሁን ስመጣ ራሱን ላወጣ ስል ምን ቀረ ነው ያለኝ። የት
አታፍርም?
እና ስለዛ ማድረግ ያለባችሁ ማድረግ አለባችሁ ብዬ ነው የምለው። ለህዝቡ እኔ የህዝብ ልጆች ናቸው። ይሄ ልጅ ነገ ጎዳና
ማነው ተጠያቂው?
ለራሱ እኮ ለቀጣይ እያመቻቸ ነው።
እቺን እንደ ባህል አድርገን ብንይዘው።
አይ እኔ የምለው ምንድን ነው ለምን ጎደለ እንዳይሉ ጆኒ ነገ ከነገ ወዲያ ሳይኖር ለምን ጎደለ እንዳይሉ።
እኔም ቀጣይ ዓመት ልደቴ ላይ መኪና ይስጡኝ ነው ይሄንን ቪዲዮ መቀረጽ የምፈልገው። እነሱ አስገብተው
አንተ ደፋር ነው።
አይደለም፣ ህዝብ እኮ ትንሽ ነገር አይወድም። እና ብዙ ሰው ማይረዳው ሰውን ትንሽ አሁን 1 ብር አለ አይባልም። በቃ እንዴ አካውንቴ BYD አሁን ቆጥቤ ልገዛ።
ከሆነ ነገር በቃ እቀበላለሁ። ስንት ነው የጎደለ?
አሁን መቆጠብ ያለብን መጀመሪያ 900,000 ብር ነው።
ስምንት እውነት ጎደለኝ ግን ይባላል።
899 ጎሎኛል። እሷን ብቻ
ምን አሁን ቆጥቦ ስንት አለ?
እ? 1000 ብር እሱንም አሁን ለዶሮ ካላወጣው ጾማቸው ማለት አለባቸው። ለቤት
ከእናንተ ነው የምንማረው። ጾሙን ቀጥለን
እንዴ?
ትቀልዳለህ። እኔ አሁን አስችሎኝ አንተ ሽሮ እየበላ ዶሮ
እንጂ የሆነ ነገር አለ በቃ እና ቅርጫ አሁን እኮ ማርያም ግን እኮ የዶሮ ቅርጫ ምናምን እየተባለ ነው።
እናንተ ሰፈር?
በጣም ኑሮ ከብዷል።
እንደ ሰፈር ነው የቸገራችሁ።
ኧረ የእኛን ሰፈርማ ታውቂዋለህ።
ዶሮ ስንት ብር ገባ?
1,200።
አይ ቁም ነገር ከተማ
እግዚአብሔር 1,000 ብር 1,000 ምናምን ብር ነው የሚሉት።
1,000 ምናምን ብር
አይ አይነት አለ።
እኔ ትዝ ይለኛል 200 ብር 150 ብር።
አይነት አለው።
ኧረ በጣም በቅርብ ነው።
የአበሻ አሁን ይጨምራል።
በጣም
የአበሻ ይጨምራል።
የአበሻ ይሄ ዥንጉርጉር ደግሞ አለ።
አይነት አለ። አዎ የእኚህ እንቁላል በጣም ርካሽ ናቸው።
የአበሻ ይጨምራል። ይሄ እንትኖቹማስ
የፈረንጁ ይሄ በሳምንት ምናምን
የፈረንጁማስ
700 ብር ምናምን 600 ብር ናቸው እነሱ።
እነሱማ እንትንም ሄደህ እኮ አሁን ለምሳሌ ኩዊንስ ምናምን ሄደህን ብትገዛ በአሪፍ
700።
የተበለጠው
ዋጋ አለ። አይ No እንትኖቹ እነዛ ይሄ የእንትኖቹ አለ የ farm ኦቹ
ፍልፍሎቹ ቅቅሎቹ።
Okay እኮ ያው እነሱ እኮ ያው ናቸው
እነሱ አሉ።
እንትን ብለው ግጥም ብለው
እንቁላል ምናምን
አይ አይ ከነ ነፍሳቸው
እንቁላል መጣል ሲያቆሙ ይሸጣሉ።
አይደለም አለ ይሄ በማፋፊያ
እንደዛ ነው መሰለኝ።
እነሱም የሚሆኑ አሉ።
የሚያድጉ እንደሱ አሉ።
ሌላም ደግሞ
በማፋፊያ ደግሞ የሚያድጉ የፈጠነ በወርም አይቆዩ መሰለኝ እድግ ሲሉ።
Okay፣ የፈጠነ?
አሁን ለምሳሌ አሁን ሴቶች ምናምን ነገር መውለድ እንትን ሲሉ አረጠች ይባላል። ለሰው ልጅ ለዶሮ ምንድን ይባላል?
ምን አውቃለሁ።
ገጣች ለዶሮ ምንድን ነው የሚባለው?
ለዶሮ ምንድን ይባላል?
እኔ ቆይ አውቃለሁ ማለት
የመለሰ ይሄ ስልክ ይደገማል።
እሺ ቆይ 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 ጭር አለች።
ኧረ በእናትህ።
ጭር አለች ማርያም ተረትና ምሳሌ
አንቺ ጭር አለች ነው ይባላል።
እኔም በይን ነው
የልደት ቀን ጠብቅ እንግዲህ።
በቃ ጭር አለች ነው የሚባለው።
ጭር አለች ባዶ ሲሆን
በቃ ጭር አለች።
በቃ
ዶሮዋ ጭር አለች።
ምንም አታውቁም። ኢትዮጵያዊነት ከሁሉ ምንም በላይ
አይ፣ እኔ አውቅ ነበር።
ዳይ እኮ ያረባ ነበር ዶሮ ታውቃለህ?
አውቃለሁ።
ለራሱ ነው ሶስት ዶሮ ያረባል አሉት አንተ።
ያረባል ይበል ያዋልዳል።
ስለ እኔ ልንገርህ ምን እንደሚያደርግ ይህ ለህዝብ ነው የምናገረው።
እርባታ 100 እኮ ነው።
ሶስት ዶሮና አስመጣ ከሰሜኑ ክልል።
ይሄ ነው ማለት ይከብደኛል።
ከዛ በኋላ ይሄ ነው ማለት ይከብደኛል። ከዛ አስመጣ ሶስት ናቸው። ለሌሊት እየተነሳ እንቁላል ሻክ።
ምን ነበረ ግን የምታበላቸው?
ከዛ ተሳስቶ አንዱ ነካት ጭራለች።
እንቁላል በጣም ይፈለፍሉ በጣም
እዛው ሰየፋት።
ወንዱ ዶሮ የሆነ ቀን ጠዋት ሄዶ እንቁላል ያነሳ ሲል አልገባውም
ማለት እኔ አብረው ነኝ።
በጣም ነበረ ዳጊ እንቁላል ይበላል።
ግን ተበሉ። ግን እነሱ ዶሮ
በጣም ነው እኮ ዳጊ እንቁላል የሚወደው። በኢየሱስ ደግሞ እንደ
አዎ፣ እግዚአብሔር ትዝ ይላል።
እና ቤት
10 እንቁላል ጠበሽልኝ ብሎ 10 እንቁላል ጥበሽልኝ ብሎ ከመጥበሻ ላይ ስድስቱን ይቀምሳል።
አስራ ሁለት ምናምን የሚበላው እግዚአብሔርን
እግዚአብሔር
አዎ፣ እንደዚህ ነው።
አቤል ቤትማ በቤቴ ገነት።
እና በቃ እሑድ ግን ቤተሰቦቻችን አምስተኛዎቹ ቤተሰቦቻችንን በጠቅላላ እና ቤት ለበዓል ተጠርታችኋል።
እና ኑ
ምድረ ገነት እንለዋለን። የእኛ ቤት ገብቷል።
ግን ባዶ እጃቸው እንዳይመጡ አንዳንድ ሶያ ሶያ።
የአንተ እርዳታ ግን
ኧረ እናቴም እንዳላይ በቃ አንተ እዛ ቤት እንዳላይ ያው ነገር እኔ ይኸው story ጠብቁ ሹክክ ብሎ ሲመጣ ግን እዛ አንተ በቃ አሁን ገና ለገና የሆነ ነገር ይገባል ብለህ ነው አይደለ?
ህዝብ አለኝ፣ ህዝብ ገንዘብ ገንዘብ አልፈልግም።
ለአንተ ደግሞ
ቀጣይም ትምጣ። እኔ ሲጀመር ባትመጣ ነው እኔ ምን ቤተሰብ አረፈ።
ገንዘቡ ትካፈላለህ አትካፈልም? ገንዘቡ
ኧረ አለመምጣት ራሱ ለእኛ በገንዘብ ብንቀይረው ትርፍ ነው እንደ ቤተሰብ።
ሲጀመር እኔ እንኳን ቤተሰቡ ራሱ ያለ እኔ ባህል አይሆንለትም።
እዛች ቤት ቆይ፣ እዛች ቤት ቆይ አወራ አይደለ? እዛች ቤት ቆይ ቆይ ሰምታችኋል።
አይ ሁላችሁንም እና ቤት ጠርተናችኋል። እኔም አለ
እኔም ተጠጥቻለሁ።
ሲጀመር ባለጌ ነኝ እኔ።
እኔ እግዚአብሔር የአቤል ጓደኛ መሆን በጣም መታደል ነው።
እና
ባንክ ደረሰ።
አዎ። ከባል ውጪስ?
ባሎችም አይታጣም። ኧረ ተይ ወይ ባለፈው እንኳን አሁን ሀገር
Comment ላይ ሰምታችኋል? ግን አንዱ ያለችው 20 ዓመት ወደኋላ ብመለስ ኖሮ አለች አቤልን አግብቼው አሳሩን አበላው ነበር አለች።
ምን አለች? በምን?
አለች እኮ አንተ ባለፈው አወራር ደስ አይልም ይባላል።
አሳር በምን እንደሚበላ እኔ
ባለፈው ስለ እንትን ባወራን ስለ ትዳር ምናምን ባወራን
ዘገርፍ።
አስቧል። አንኳኩቶ ደህና ምሽት ሲላት ግባት ላቀችን አውርዳ ጠብቀኝ።
ቆልፋል።
ቆልፎ እንዳበቢ ቆልፎ ወደ ካርድ ክፍል።
አይድረስም አይድረስም። ግን በጣም የሚገርም ጊዜ እያሳለፍን ያለ ነው። እናንተም ከኛ ጋር በጣም የሚገርም ጊዜ እያሳለፍን ተስፋ እናደርጋለን። ይህ ጊዜ ፖድካስት የተቋቋመው ለህዝቡ ነው።
ለትርፍ አይደለም፣ ለህዝብ ነው የተቋቋመው።
ለትርፉ life
ለማስታወስ ያለፍነው
ግን ከምንም በላይ ግን ዛሬ ገና ስለሆነ ማመስገን ያለብን ሰዎች አሉ አይደል? አንደኛ ስንጀምር አመስግነናታል።
ብንደግማት አይቀርም።
ብንደግማት ምንም ያኮራናለች።
የጥበብ ሰው ነች። በዛ ላይ
የጥበብ ሰው በጣም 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 username ዋ እዚህ ጋር ይቀመጥላችኋል። በጣም ነው የምናመሰግናት፣ በጣም ነው የምናከብራት።
እንኳን አደረሰሽ።
በጣም ደግሞ ተማሪ ነች በዛ ላይ በእናትህ እና በጣም ጀግና ነች እና ሁላችሁም እየገባችሁ text አዎ፣ እንደዚህ የምትፈልጉ ካላችሁ ስዕል የምትፈልጉ ካላችሁ ቤታችሁ ውስጥ በጣም ጎበዝ አርቲስት ነች።
ለገና ስጦታ ምናምን
ከልብ እናመሰግንሻለን። እንኳን አደረሰሽ ማለት እንፈልጋለን።
እውነት።
ሌላ በተጨማሪ ደግሞ ይሄኛው ፖድካስት ፖድካስት እንዲሆን
እውነት
በተጀርባ እኔ ጋር የለኝ እኔ ስለእነሱ ነው ይመጣል።
ስንት ነው?
በጣም የእውነቴን ነው።
እመቤቴ እኔ
እኛ የምናልቅሳሽ
ቁም ነገር ለካሜራማኖቻችን በጠቅላላ።
ለካሜራማኖቻችን፣ ለ editor ኣችን።
ሸላው ስለ ሉሌ እንኳን አልየው አሁን።
እኔ ናቲ በጣም
ናቲ ስስ ጎኔ ነው እንደ ራሴ የምለው ሰው።
በጣም በእኔ በኩል በጣም ማከብራችሁ፣ ጊዜያችሁ ሰውታችሁ እዚህ ድረስ መታችሁ ከ1 ሰዓት 2 ሰዓት 3 ሰዓት ያክል
እንኳን አደረሳችሁ። Editor ኣችን
አዎ፣ እኛን ጠብቃችሁ አርፍደን ስንመጣ ተንጓተን ስንመጣ ምናምን ጠብቃችሁ ይሄን የመሰለ ቪዲዮ ለምትቀርጹ
በዛ ላይ ደግሞ እንደዚህ የሚያሳምሩት እነሱ ናቸው። እና ከኛ ጥንካሬ በላይ ከጀርባ ያሉ ሰዎች ቀላል እንዳይመስሏቸው። ኤፎ እሸለው ናትለው ሎሌ እዮዋም አለች።
እና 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 ኤፋ እናት እኮ።
ኤፋ ተባለች። ኤፋ ተባለች። አዎ። ከዛ በተጨማሪ ደግሞ editor ኣችን ደግሞ sound ኡን ደግሞ የሚያስተካክል ቀላለፋ የሚል sound በሌለ sound ኧረ መላርገ
ከራሱ ላይ ያስመሰለ
Record ይገባል።
የ material እጥረት ነበር። አሁን ተስተካክሎላት እያስተካከለች ነው።
በጣም እናመሰግናለን እና ጓደኛዎች በጣም እናመሰግናችሁ የምናከብራችሁ።
እና እንግዲህ crew ዎቻችንን በጣም እናመሰግናለን፣ እንወዳችኋለን። ይህንን ፖድካስትም ደግሞ በያሉበት ሆነው የሚያዩት አምስተኛ ቤተሰቦቻችንንም በጣም እናመሰግናለን። እንኳን አደረሳችሁ ማለት እንፈልጋለን። ቤተሰቦቻችንን፣ ጓደኞቻችንን፣ ሁላችሁንም የምታግዙን comment የምታደርጉልንን ሁላችሁም እንኳን አደረሳችሁ እንላለን። ብዙ አልተጫወትንም፣ ያው ስለ ባህል ብዙ ነገር አያልቅም። ቀጣይም ጥምቀት አለ፣ እንቀጥላለን። የቀረውን ደግሞ እሱም ጊዜ ፖድካስት በጊዜው ለእናንተ የተቋቋመ
በጊዜው
ከእናንተ የሚመጣውን ሀሳብ
ለእናንተ አሳምሮ አዋዝቶ
እንግዳም እያቀረብን የመጀመሪያ እንግዳችን አቢታ ነው ብለን ነው የምናስበው። አንድ በጣም በጣም የሚወደን ቤተሰብ የሆነ ልጅ አለ።
አንድ ታታሪ ኮማች አለ።
አቢታ።
አቢታ አለች አንድ
በጣም የምታውቀው እሱን ነው የምናደርገው ብለን እናስባለን። ለእግዚአብሔር ፍቃድ።
በውስጥ ራሱ እውነት ብዙ ነገር ያዋራናል ምናምን። በዛ ላይ በቃ ላላ ያለች ልጅ ነች።
አዎ፣ በጣም እና በጣም የምናከብራችሁ በጣም የምናመሰግነው አብራችሁ ስላላችሁ። ጊዜ ፖድካስት ጊዜውን ጠብቆ አሁንም ወደ እናንተ መድረሱን ቀጥሏል ማለት ነው። የእናንተ ብርታት፣ የእነሱ ብርታት መሰለኝ።
የእናንተ ድጋፍ ለእኛ ብርታታችን ነው።
የእናንተ ድጋፍ የእናንተ ድጋፍ ለእኛ ብርታታችን፣ የተሻለ እንድንሰራ የሚያደርገን የእናንተ ድጋፍ ነው። እናመሰግናለን። በጣም እንወዳችኋለን። መልካም የገና በዓል።
መልካም ገና።
ጊዜ ፖድካስት።
ጊዜ።